ሰላም ሰላም፣ እንዴት ናችሁ? ሁሳም ነኝ ከኪዞም አካዳሚ። በዛሬ ቪዲዮአችን logic chapter 1 ን በ part 5 ተገናኝተናል። ለ YouTube ቻናላችን አዲስ የሆናችሁ ተማሪዎች ቻናላችን subscribe በማድረግ የቻናላችን አባል እንድትሆኑ ሁላችሁንም በአክብሮት እንጋብዛለን። እንዲሁም እንደተለመደው ቪዲዮን like እና share በማድረግ VPN በማብራት እንድተባበሩ እንላለን። ዛሬ እንግዲህ በ part 5 የመጨረሻውን የ logic የ chapter 1 ክፍል ነው ይዘን የመጣነው። ባለፈው ካቆምንበት የምንቀጥል ይሆናል ማለት ነው። Okay፣ ባለፈው ያቆምነው axiology and logic የሚለው topic ላይ ነበር። Axiology is the study or theory of value። Axiology ማለት ስለ value፣ ስለ እሴት የሚያጠና አንድ የ logic part ነው ማለት ነው። The term stems from two Greek word። Term ኡ axiology የሚለው term የወጣው ከሁለት የግሪክ word ሲሆን axios እና logy። Axio ማለት value or worth ማለት ሲሆን logy ማለት ደግሞ the study of ወይም ማጥናት እንደማለት ነው። ስለዚህ axiology ማለት studies about the value or the worth of something ማለት ነው። Axiology asks the philosophical question of value that deal with notions or what a person or society regard as a good or preferable, such as what is value, where do we value come from, how do we justify our value። እንግዲህ axiology philosophical question ኦችን ያነሳል። ስለ value ላይ ያሉ philosophical question ኦችን ያነሳል። ግልጽ ነው አይደል? ሰዎች ጥሩ ነው ወይም ደግሞ ይሄኛው ተመራጭ ነው ብሎ የያዟቸው የተለያዩ አይነት value ዎች አሉና ከነሱ በመነሳት philosophical question ኦችን raise ያደርጋል። ለምሳሌ what is value፣ value ምን ማለት ነው? Where do we value come from፣ ይሄ value ዎቹ ከየት ነው የሚመጡት? ግልጽ ነው። ለምሳሌ ከትምህርት ቤት የምናገኛቸው እሴቶች አሉ፣ ከባህል የምንወርሳቸው እሴቶች፣ ከሃይማኖት፣ ከቤተሰብ የምንወርሳቸው እሴቶች አሉ እና where do value come from እያለ ይጠይቃል። ሌላው how do we justify our value፣ እሴቶቻችን እንዴት ነው justify የምናደርጋቸው? ግልጽ ነው አይደል? ለምሳሌ አንድ እሴት አለን፣ ታማኝነት የሚል እሴት አለና ይሄን እሴት እንዴት ነው justify የምናደርገው? Reasonable የሆነን ታማኝነት በዚህ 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 መልኩ አስፈላጊ ነውና ታማኝ መሆን አለብን ብለን እንዴት ነው justify የምናደርገው? እና ሌሎች ጥያቄዎችንም raise ያደርጋል ማለት ነው axiology። Axiology deals the issue of value in three areas, namely ethics, aesthetics and social or political philosophy። እንግዲህ axiology value ን የሚያጠናበት ሶስት area ዎች አሉ። ግልጽ ነው አይደል? የመጀመሪያው ethics ነው። Ethics ላይ ስለ value የሚያጠናበት የመጀመሪያው area ነው። ሁለተኛው aesthetics የምንለው ነው። ይሄ ስለ beauty እና ስለ art የሚያጠናበት ነው። ሌላው ሶስተኛው ደግሞ social or political philosophy የምንለው ደግሞ value about justice, equality and society፣ ስለ ፍትህ፣ ስለ እኩልነት፣ ስለ ማህበረሰብ እንደዚህ ደግሞ የሚያጠናባቸው area ዎች ደግሞ ምን ይባላሉ? Social or political philosophy ይባላሉ። የመጀመሪያው ethics or moral philosophy የሚባለው ምንድን ነው? ስለ all about ስለ rule and ስለ principle ኦች ነው። ግልጽ ነው አይደል? ሰዎች የሆነን action ጥሩ ነው ወይም መጥፎ ነው ወይም right or wrong ብለው ያንን action judge ለማድረግ ስለሚረዷቸው rule ኦች እና principle ኦች የሚያጠናበት area ethics ይባላል ማለት ነው። ለምሳሌ አንድ ሰው መሬት ላይ ወይም መንገድ ላይ እየሄደ ቦርሳ ቢያገኝና ይሄን ቦርሳ መመለስ አለብኝ ወይስ መመለስ የለብኝም? ግልጽ ነው አይደል? አሁን ከሁለቱ ውሳኔ አንዱን መርጦ እንዲሄድ የሚያደርገው ምንድነው? Ethics ነው ማለት ነው። ግልጽ ነው አይደል? ለምሳሌ ethics አይ የሰው ቦርሳ መመለስ አለብህ ካለው፣ ስለዚህ የሆነ ነገር አሁን አለመመለስ wrong ነው ካለው፣ ያ ethics ላይ based ሆኖ የሆነ action ወሰደ ማለት ነው። ሌላ ለምሳሌ ያንን ቦርሳ አንተ ጋር አስቀረው፣ ማስቀረት ትክክል ነው የሚል አስተሳሰብ ካለው ራሱ ጋር ያስቀረዋል ማለት ነው። ብቻ ግን እንዳጠቃላይ የሆነን action decide ለማድረግ የሚጠቅመንን እሴት የምናገኝበት area ethics ይባላል ማለት ነው። እንግዲህ ethics branch ኦች አሉት። የመጀመሪያው normative ethics የምንለው ነው። ይሄ የ ethics የ branch የሆነው normative ethics የምንለው እንግዲህ what rules or principle should guide our action፣ በቃ ይሄ ነው ዋናው idea ው። የትኞቹ ህጎቹና የትኞቹ መርሆች ናቸው የእኛን ድርጊት guide የሚያደርጉት፣ ግልጽ ነው አይደል ብሎ ነው የሚጠይቀው ማለት ነው። It studies theory that tell us which action are right or wrong፣ የትኞቹ ድርጊቶች ናቸው ድርጊቶቻችንን ልክ ነው ልክ አይደለም የሚያስብሉ። ለምሳሌ consequentialism ብንወስድ እነዚህ teleological ethics ናቸው እና አንድ action ውጤቱ ጥሩ ከሆነ በቃ ያ ድርጊት ጥሩ ነው ማለት። ለምሳሌ መዋሸታችሁ የሰውን ህይወት የሚያድን ከሆነ ውጤቱን አይታችሁ ከዛ የዛ ውጤት አሪፍ የሚሆን ከሆነ መዋሸታችሁ ትክክል ነው ማለት ነው። ይሄ consequentialism ይባላል ማለት ነው። ለምሳሌ deontological ethics ደግሞ የሚባሉ አሉ። እነዚህ አሁን rule ላይ ብቻ based የሚሆነው ማለት ነው። ውጤቱ ምንም ሆነ ምንም፣ ለምሳሌ መዋሸታችሁ የእናንተ ህይወት ማሳጣችሁ ከሆነ መዋሸት የለባችሁ። ማለት ለምሳሌ አንድ ሰው ውሸት ተናገረና ህይወት የሚያጣ ከሆነ ህይወቴን አጣለሁ ብሎ outcome ኡ ፈርቶ አለመዋሸት የለበትም። በቃ መዋሸት የተከለከለ ነገር ነው፣ በቃ መዋሸት የለበትም ብሎ ነው የሚያስቀምጠው። Outcome ኡን አያይም እንደዛኛው ማለት ነው። Virtue ethics ደግሞ የሚባለው ይሄ ባህል እንትን ethics ወይም መርህ የሚባለው ነገር ወይም እሴት የሚባለው ነገር የሰውየው character ላይ ይወሰናል። ግልጽ ነው አይደል? ተግባሩ ላይ ሳይሆን የሰውየው ባህሪ ላይ የሚወሰን ነው። ሰውየው ያ ነገር እንደ እንትን እንደ ethics ማድረግ ስላለበት ወይም consequence ኡን አይቶ ምናምን ሳይሆን በቃ የተፈጥሮ የሰውየው characteristics ላይ ይወሰናል ማለት ነው። ለምሳሌ አንድ ደግ ሰው አጠገቡ ላለ ጎረቤት መልካም ቢሆንና እሱን ቢረዳው ምናምን ይሄ አሁን rule ላይ based ሆኖ አይደለም፣ የሚያስገድደው ህግ የለው ወይም ደግሞ ውጤቱንም እንትን ብሎ አይደለም፣ ያ ሰውዬ ነገ ሀብታም ሆኖ ይረዳኛል ብሎም አይደለም። ብቻ የሰውየው ተፈጥሯዊ ደግነት ላይ based ሆኖ የሚያደርገው ከሆነ virtue ethics ይባላል ማለት ነው። ሁለተኛው meta ethics የሚባለው ምን አይነት ጥያቄዎች መሰላችሁ የሚጠይቀው? What do words like good or bad actually mean? እነዚህ ጥሩ ወይም መጥፎ የሚባሉ word ኦች ትርጉማቸው ግልጽ ነው አይደል? How do you know something is right or wrong? የሆነ ነገር ጥሩ ነው መጥፎ ነው ሲባል እንዴት ነው ማወቅ የምንችለው? በቃ word ኦች ላይ የሚሆን ነው ማለት ነው። ለምሳሌ when we say stealing is wrong፣ ለምሳሌ መስረቅ wrong ነው ስንል ምን ማለታችን ነው? ለምሳሌ do we mean it's wrong because universal truth ስለሆነ በዓለም አቀፍ ደረጃ ሁሉም ሰው ተስማምቶ በቃ መስረቅ wrong ነው ብሎ ስላመነበት ነው እኛ wrong ብለን የያዝነው? Or ወይ ደግሞ because society agreed it's wrong ወይም ደግሞ ማህበረሰቡ wrong ነው ስለተስማማበት ነው? Or it just expressing our emotion like saying boo to stealing ወይም ደግሞ የራሳችንን emotion ለመግለጽ ነው። ግልጽ ነው አይደል? አሁን መስረቅ wrong ነው ብለን ስናስቀምጥ የዓለም ሕዝብ ሁሉ ስለተስማማ ነው ወይስ ደግሞ ማህበረሰቡ መስረቅ ጥሩ አይደለም ስላለ ነው ወይስ ደግሞ የራሳችንን ስሜት express ለማድረግ ነው? እንደዚህ አይነት ጥያቄዎችን ያነሳ ደግሞ በቃ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ልክ ነው፣ ይሄ ልክ አይደለም የሚለው ነገር ላይ እንዴት ማወቅ እንችላለን ብሎ focus አድርጎ የሚያጠናው meta ethics ይባላል ማለት ነው። እንግዲህ ስናሳጥረው normative ethics ማለት rule and principle for right action፣ ህጎችና መርሆቹ ምንድን ናቸው ትክክለኛ action ለመውሰድ ብሎ የሚያጠና ነው። Meta ethics ደግሞ meaning of moral terms and how we know right or wrong፣ ይሄ moral term ኦች ላይ በደንብ የሚያተኩር ነው እና እነዛ ሞራል እንትኖች እንዴት ትክክል ናቸው ወይስ አይደሉም የሚለው ነገር እንዴት ማወቅ እንችላለን ብሎ የሚያጠና ነው። ሶስተኛው ደግሞ applied ethics የሚባለው ነው። እንግዲህ ይሄኛው ደግሞ is talking about general moral rules and applying them on real life issue። እነዚህ አጠቃላይ ስለ moral rule የሚባለው አይደል፣ እንዴት ነው ህይወታችን ላይ apply የምናደርጋቸው? ለምሳሌ capital punishment ብንወስድ አንዳንዶቹ ምን ይስማማ፣ capital punishment ማለት የሞት ቅጣት ማለት ነው። አንዳንዶቹ በቃ capital punishment መኖር አለበት፣ የሞት ቅጣት መኖር አለበት። ለምን? የሚሰሩት ወንጀል በጣም serious ስለሆነ በሞት መቀጣት አለባቸው። ለምሳሌ አደንዛዥ እጽ የሚያዘዋውሩ ሰዎች በሞት መቀጣት አለባቸው ብለው የሚስማሙ ሰዎች አሉ። ሌሎቹ ደግሞ አይ እንደዛ መሆን የለበትም፣ የሰዎች ህይወት ክቡር ነው፣ በእስር መቀየር አለበት። ግልጽ ማለት እዚህ applied ethics it's all about ስለ general moral rule ኦች ነው የሚያወራው፣ real life ኣችን ላይ apply ስለምናደርጋቸው ጉዳዮች ማለት ነው። ሌላው ለምሳሌ euthanasia የሚባል ወይም mercy killing የሚባል አንድ ሰው ታሞ እና ህመሙ የማይድን ከሆነ እዚህ ጋር ሁለት እንትኖች ይነሳሉ፣ ሁለት ክርክሮች፣ ሁለት ሀሳቦች ይነሳሉ። አንዳንዶቹ ምን ይላሉ መሰላችሁ? ያ ሰውዬ በሰላማዊ መንገድ እንዲሞት እንርዳው፣ ህመሙ ማይድን ነው ደግሞ እያሰቃየ ነው፣ ስለዚህ እንዲሞት አድርገን እንርዳው የሚሉ አሉ። ሌሎቹ ደግሞ የሰው ህይወት የተከበረ ነው፣ ህይወቱን እንዲድን እንዲሻለው ማድረግ ነው ያለብን እንጂ እንዲሞት ማድረግ የለብንም። በቃ አጠቃላይ real life ኣችን ላይ apply ስለምናደርጋቸው ጉዳዮች የሚያጠናው applied ethics ይባላል ማለት ነው። አንድ example ልጨምርላችሁ። ለምሳሌ ስለ እንስሳ መብት የሚከራከሩ አሉ። አንዳንዶቹ እንስሳ ለምግብም መሆን አለባቸው፣ ለ experiment ም ለስራ መሆን አለባቸው ብሎ የሚያስቡ አሉ። ሌሎቹ ደግሞ no፣ animal ኦች ለምሳሌ ስናርዳቸው ህመም ይሰማቸዋል፣ ስለዚህ ለምግብ መዋል የለብንም ብሎ ደግሞ የሚከራከሩ vegetarian ኦች ማለት ነው። እና እንደዚህ real life ኣችን ላይ apply የምናደርጋቸው ethics ኦች ምን ይባላሉ? Applied ethics ይባላሉ። Applied ethics ማለት using ethical principle to answer specific life problem ኦችን ለመመለስ ነው ማለት ነው እንትን የሚሉት። ሁለተኛው area aesthetics ወይም theory of beauty የሚባለው ነው። እንግዲህ aesthetics about what we find a beautiful or artistic፣ ይሄኛው ስለ ውበት፣ ስለ artistic፣ ስለ art የሚያጠና ነው። ለምሳሌ ምን ይላል መሰላችሁ? Is Mona Lisa art? ሞናሊዛ የምትባለው art ነች ወይስ አይደለች? ግልጽ ማለት ለምሳሌ ግድግዳ ላይ የሚሳሉ ስዕሎች art ናቸው ወይስ አይደሉም? ከ art ኡ ጋር ከ beauty ጋር የተያያዘ ነገር ነው ማለት ነው። ለምሳሌ what is beauty? Beauty ምንድን ነው? ለምሳሌ አንዳንዶቹ ይሄ sunset beauty ብለው የሚወስዱ ሰዎች አሉ። በቃ ያ የተፈጥሮ ውበት ነው ብለው በሷ የሚማረኩ ሰዎች አሉ። ሌሎቹ ደግሞ mathematical equation ኦች፣ ግልጽ ማለት ለምሳሌ እነ አልበርት ጋር ብትሄዱ፣ እነ ጋሊሌዮ ጋር ብትሄዱ mathematical equation ኦች፣ ቁጥሮች ምናምን ምናምን፣ እነሱ አሁን ለእነሱ beauty ይሄ ነው እንጂ ፀሐይ ስትጠልቅ ይሄ ብትሉት ሊጨንቀው ይችላል። Beauty ደግሞ አንዳንድ ጊዜ taste እና perception ላይም depend ሊሆን ይችላል። ስለዚህ ይሄኛው aesthetics የምንለው በቃ አጠቃላይ የሚያጠናው ስለ beauty ነው። Theory of beauty ይባላል እንደውም። ሶስተኛው social or political philosophy የሚባለው ነው። This branch look at value in society and government። ይሄ እንግዲህ በማህበረሰቡ ዘንድ ያሉ እሴቶች እና በመንግስት ዘንድ ያሉ እሴቶች ነው የሚያጠናው። ለምሳሌ የትኛው government የተሻለ ነው? ዲሞክራሲ የተሻለ ነው? ዲሞክራሲ ማለት በህዝብ የተመረጠ መንግስት የሚመራበት ማለት ነው። Monarchy ደግሞ one ruler governance፣ dictatorship ደግሞ one person rule with power። Monarchy ማለት አንድ መንግስት ብቻ ኖሮ ብቻው የሚያስተዳድርበት፣ dictatorship ደግሞ አንድ መንግስት መሆኑ ይቀርና አንድ ግለሰብ ብቻ በኃይል የሚገዛበት ከሆነ። ስለዚህ ይሄ social or political philosophy የምንለው አጠቃላይ ከማህበረሰቡና ከመንግስት፣ የማህበረሰቡ እሴትና የመንግስት ሁኔታ በምን አይነት ሁኔታ መካሄድ አለበት ብሎ አጠቃላይ ስለነዚህ ከመንግስትና ከህዝብ ጋር ስለተያያዙ ነገሮች፣ ስለ government style ኡ፣ ስለ leading style ኡ የሚያጠና ነው ማለት ነው። ስለ economic system ኡም ሊያጠና ይችላል። ለምሳሌ ካፒታሊዝም ነው አሪፍ ወይ ሶሻሊዝም? ካፒታሊዝም ማለት ይሄ free market ያለበት፣ global እንዳስተማርኳችሁ competition ያለበት እና ግን inequality ይፈጥራል ካፒታሊዝም። ሶሻሊዝም ደግሞ equal sharing አለ፣ ነገር ግን personal freedom ን በጣም ይቀንሳል። እና የትኛው የኢኮኖሚ system best ነው ማለት just ምንድነው፣ unjust ምንድነው? በቃ አጠቃላይ ይሄ ከማህበረሰብና ከመንግስት ጋር የተያያዙ ጉዳዮች አሉ አይደል? ስለ ኢኮኖሚ ሁኔታ፣ ስለ ፖለቲካዊ መምሪያ ሁኔታ፣ ስለ ፍትህ ሁኔታ ምናምን እነዚህ ነገራቶችን በአጠቃላይ ከእነዚህ ጋር philosophical question ኦችን በማንሳት የትኛው አሪፍ ነው፣ ይሄኛው ጥሩ ነው ምናምን እያለ የሚያጠናው social or political philosophy ይባላል ማለት ነው። አንዴ በ summary መልኩ ስናያቸው applied ethics ማለት applying moral rule to real problem ማለት ነው። Moral rule ኦች አሉ አይደል? እነሱን real problem ላይ ስናመጣቸው applied ethics ነው የምንጠቀመው። ለምሳሌ abortion ማስወረድ ማለት በማስወረድ ሁኔታ ለምሳሌ አሁን ሁለት አይነት ክርክሮች ይነሳሉ። ግልጽ ነው አይደል? ለምሳሌ ልጅቷ አረገዘች። ካረገዘች በኋላ ማትፈልገው ልጅ ከሆነ አንዳንዶቹ እሷ ስለማትፈልገው ማትፈልገው ልጅ መሸከም የለባትም፣ ማስወረድ መብቷ ነው የሚሉ አሉ። አንዳንዶቹ ደግሞ no፣ የምታስወርደው የሰው ህይወት ነው፣ ግልጽ ነው አይደል? ስለዚህ ሰው መግደል ደግሞ ኃጢአት ነው ብሎ የሚያስቀምጡም አሉ። ሌላው aesthetics ደግሞ የምንለው ቅድም እንደነገርኳችሁ አጠቃላይ ስለ beauty፣ ስለ art ነው የሚያወራው። ግልጽ ነው አይደል? ሌላው social political philosophy ደግሞ የምንለው ስለ justice፣ ስለ ፍትህ፣ ስለ መንግስት፣ ስለ fairness፣ ስለ ለምሳሌ democracy ከ dictatorship ይሻላል ወይ እያለ አጠቃላይ ስለ በመንግስትና በህዝብ መካከል ስላለው ነገር ደግሞ የሚያጠናው social or political philosophy እንለዋለን ማለት ነው። እሺ፣ እንቀጥላለን። Logic ደግሞ ስንመጣ logic is the study or the theory of principle of right reasoning። እንግዲህ logic የሚያጠናው አጠቃላይ ስለ right reasoning፣ ስለ ትክክለኛ ስለሆነ አመክንዮአዊ መርሆች ነው የሚያጠናው ማለት ነው። It deal with formulating the right principle of reasoning and developing scientific method for evaluating validity and soundness of argument። ስለዚህ በ logic ውስጥ በዋነኝነት ከዚህ chapter በኋላ የምናየው ስለ argument ነው። የሆነ argument ማለት በ premises እና በ conclusion ሁለቱን አጣምረን የምንመሰርተው ነው። Cause እና effect አይነት ነገር ማለት ነው። እና እነዛን argument ኦቹን እንዴት ነው ትክክለኛ argument ኦችን መስራት የምንችለው? እነዛን argument ኦች ደግሞ እንዴት value ማድረግ evaluate ማድረግ እንችላለን? አጠቃላይ ስለዚህ ነው የሚያጠናው ማለት ነው። The following are among the various question raised by logic። እንግዲህ በ logic ብዙ አይነት question ኖች ይነሳሉ። ከነሱ ውስጥ ለምሳሌ what is an argument፣ argument ምንድን ነው? What does it mean to argue ምን ማለት ነው? Argue ማለት ምን ማለት ነው? What make an argument valid or invalid፣ አንድ argument valid የሚያስብለው ምንድን ነው? Invalid የሚያስብለው ምንድን ነው? ይህን ወደ chapter 2 ስንገባ በደንብ እናየዋለን። What is sound argument? What relation do premise and conclusion have in argument? በ argument ኡ ቅድም እንደነገርኳችሁ premises እና conclusion የሚባሉ ሁለት ወሳኝ ነገሮች አሉና በሁለቱ መካከል ያለው relation ምንድን ነው? How can we formulate and evaluate an argument? Argument እንዴት formulate ማድረግ እንችላለን? What is fallacy? በ chapter 5 የምናየው ነው። What make an argument fallacious? አንድን argument fallacious የሚያደርገው ምንድን ነው? ህጸጽ ማለት ነው fallacy ማለት እና እንዲኖር የሚያደርገው ምንድን ነው የሚለውም በ chapter 5 በደንብ እናያለን። ስለዚህ እነዚህ በ logic raise የሚደረጉ question ኖች ናቸው ማለት ነው። ሌላው the study of the necessity of philosophy፣ Philosophy ን መማራችን አስፈላጊነቱ ምንድን ነው? The unexamined life is not worth። ይሄ እንግዲህ የሶክራተስ ንግግር ነው። ያልተመረመረ ህይወት ሊኖሩት የተገባ አይደለም የሚል አማርኛ አቻ ትርጉም ይኖረዋል እና ምን ይላል? So that philosophy provided student with the tool they need to critically examine their own life as well as the world in which they live። እንግዲህ እኛ እንደ ተማሪ ይህንን logic መማራችን የእኛን የግል ህይወታችንን እንዲሁም ዓለምን እንድንመረምር፣ critically examine እንድናደርግ፣ የተሰጠንን ሳይሆን፣ ያመንነው ሳይሆን ያለን እንዲሁም አምነን የተቀበልነው ነገር ምን ያህል የሚያስኬድ ነው፣ ምን ያህል examine ተደርጓል። ግልጽ ነው አይደል? ሲሰጥ ብለህ መቀበል ብቻ አይደለም፣ examine ማድረግ እንድትችል critically ይረዳል የ philosophy መማራችን። እዚህ ጋር አንድ አምስት ጥቅሞች አሉ። የመጀመሪያው intellectual and behavioral independence ነው። Intellectual ም በ behavior ም የራስን ሀሳብ፣ የራስን እምነት እንድታሳድግ፣ ከሌሎች ጥገኛ እንዳትሆን፣ የሆነ ቦታ ላይ ውይይት ሲነሳ፣ የሆነ ሀሳብ ሲነሳ አዎ ልክ እሱ እንዳለው ሳይሆን በቃ የራስን ሀሳብ ማዳበር እንድትችል፣ ከሰዎች ጥገኛ እንዳትሆን ይረዳሃል፣ በሀሳብ ደረጃ ማለት ነው። በ behavior ደረጃ። ሌላው reflective self awareness። Philosophy help us to intensify our self awareness by inviting us to critically examine the essential intellectual grounds for our lives። በቃ ይሄ self awareness ማለት ስለ ራስ ያለውን አመለካከት እንድታሰፋ፣ ግልጽ ነው አይደል? በጣም ይረዳል ማለት ነው። ሌላው flexibility እንዲኖረን ያደርጋል። Tolerance እንዲኖረን እንዲሁም open mind እንድንኖር ያደርገናል ማለት ነው። አራተኛ creative and critical thinking፣ ነገሮች ላይ engage አድርገን create የማድረግ አቅማችን እንዲጨምር፣ የሆነን ነገር ደግሞ ስናስብ ዝም ብሎ ከላይ ከላይ ማሰብ ሳይሆን critically እንድናስብ ይረዳናል። አምስተኛው conceptualized and well thought out value system፣ conceptualized እንድንሆን፣ የሆኑ ዝርክርክ ነገር ሲሰጠን ከዛ ውስጥ concept የምንረዳ አይነት እንድንሆን በአስተሳሰብ ደረጃ እና በጣም ብዙ ጥቅሞች አሉት። በተለይ chapter ኡን ኮርሱን ስትጨርሳችሁ ስትወስዱ life ኣችሁን examine ማድረግ ትችላላችሁ እና ይህን ኮርስ ከተማርኩ በኋላ ምን የተቀየረ ብላችሁ ስታዩ በጣም ብዙ ነገራችሁ ይቀየራል። እና logic እዚህ ጋር የጻፉት ብቻ አይደለም፣ በጣም ብዙ ጥቅሞች አሉት philosophy መማር። እና ወደ ውስጥ በደንብ እየገባ ስትሄዱ ደግሞ በደንብ እየወዳችሁት እንደምትሄዱ ተስፋ አደርጋለሁ። እንግዲህ ይሄ የ chapter 1 መጨረሻ ነው። Chapter 1 ን እንግዲህ በአምስት ክፍል ከፋፍለን ለማቅረብ ሞክረናል። እንግዲህ part ኦች ያበዛንባችሁ ትንሽ chapter 1 ላይ concept ኦች ጠጠር ስለሚሉ እንዲሁም ደግሞ እንደምታውቁት ኮርሱም አዲስ ነው፣ ለ freshman አዲስ ኮርስ ነው፣ high school ላይ የለም እና በደንብ እንድትረዱት በሚል ነው። እና ብዙ ጊዜ grade ም ዝቅ ስለሚል ግቢ ላይ እኛ በደንብ ጊዜ ወስደን ለመስራት ስለፈለግን ነው እነዚህ በአምስት part ያደረግንላችሁ። ቀጣዮቹ part ኦች በጣም ደስ የሚሉ part ኦች ናቸው። በቀላሉ understand የምታደርጋቸው part ኦች ደግሞ እነሱን በሶስት በአራት ክፍል ለመጨረስ እንሞክራለን። ለ YouTube ቻናላችን አዲስ ሆናችሁ ተማሪዎች please subscribe ሳታደርጉ እንዳትወጡ፣ እንዲሁም like፣ share ማድረጋችሁ እንዳይረሳ እንላለን። በቀጣይ ስንገናኝ በ chapter 2 basic concepts of logic በሚለው የምንገናኝ ይሆናል። በቀጣይ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘን። እናመሰግናለን።